እግዚአብሔር አምላክ የተመሰገነ ይሁን። ዛሬ እንግዲህ ሶስተኛውን ክፍል የቆላስያስ ትምህርታችንን እንቀጥላለን። ባለፉት 2 ሳምንት ከቆላስያስ ምዕራፍ 1 ከቁጥር 1 እስከ 8 ድረስ ያለውን ነበር የተመለከትነው። ምዕራፍ 1 እና 2 ሰላምታ ነበር ያቀረበው። ጳውሎስ ከራሱና ከጢሞቴዎስ የተላከውን ደብዳቤ በሁለቱ ስም እኛ እያለ ሰላምታ ነው ያቀረበላቸው። ደብዳቤው የተጻፈው በቆላስያስ ለሚገኙ ቅዱሳን የታመኑ ወንድሞች በክርስቶስ ላሉ እነዚህን መግለጫዎች ተጠቅሞ ነበር እነሱን ሲገልጻቸው የነበረው። ከዚያ ደግሞ ከግሪክ ጸጋ፣ ከዕብራይስጥ ሰላም የሚለውን ቃል ወስዶ እንዴት ያለ የሰላምታ ባርኮት እንዳካፈላቸው ነበር ምዕራፍ 1 ላይ ክፍል 1 የተመለከትነው። ከዛ በኋላ በሚቀጥለው ሳምንት ግን ወይም ባለፈው ሳምንት ያየነው ከቁጥር 3 እስከ 8 ድረስ ያለውን ስንመለከት ሐዋርያው ጳውሎስ ከኤጳፍራ ስለነሱ በሰማው ነገር ምክንያት ጸሎት ውስጥ እንደገባ፣ ጸሎቱ ግን ለሁለት ተከፍሎ የምስጋናና የልመና ክፍሎች እንደሆኑ ነበር ያየነው። የምስጋናውን ባለፈው ሳምንት ተመልክተነዋል። ለምን እንደሚያመሰግን ስለ እነሱ እግዚአብሔርን ያመሰግናል። ይህንንም በዝርዝር ይናገራል። ለጌታ የሚሆን እምነታችሁን፣ ለቅዱሳን የሚሆን ፍቅራችሁን አይቼ ብሎ ይላቸዋል። ይህም ሁለቱ እምነትና ፍቅራችሁ ደግሞ እንዲህ የሆነው በሰማይ ከተዘጋጀላችሁና ከሚጠብቃችሁ ተስፋ የተነሳ እንደሆነ ነው ብሎ ስለ እምነት፣ ስለ ተስፋ፣ ስለ ፍቅር ተመልክተን ጌታን እንዴት እንዳመሰገነ ነበር ያየነው። ያንን ግን በሕይወታቸው ያገኙት ወንጌል ሰምተው ነበር። ወንጌል መስማት ያስፈልጋል። ትክክለኛው ንጹሕ ትምህርት ስንሰማ ነው ወደ እነዚህ ነገሮች የምንደርሰው። በክርስቲያን ባህሪ ሊታይ የሚገባውን ነገር የምናገኘው ትክክለኛውን ትምህርት ስንማር ነው ብለን ስለ ወንጌል ትንሽ ተነጋገርን። ከዛ በኋላ ደግሞ ወንጌል ደግሞ ይዞት የሚጓዝ ሰው ያስፈልጋል፣ መልእክተኛ ያስፈልገዋል። ለእነዚህ ወገኖች ቆላስያስ ከተማ ውስጥ ላሉት ሰዎች ወንጌልን ያደረሰላቸው ኤጳፍራ ይባላል። ኤጳፍራ ደግሞ እንዲሁ ወንጌል ስብከት ስለቻለ የሚሰብክ አይነት ሳይሆን ባህሪውን፣ ሕይወቱን እዛው ጋር ጳውሎስ ጠቅሶታል። የጌታ ባሪያ ይለዋል። ታማኝ የክርስቶስ አገልጋይ ይለዋል። በምዕራፍ 4 ላይ ደግሞ አብሮኝ የታሰረ ደግሞ ብሎ ይለዋል። ስለዚህ እነዚህ ነገሮችን ሁሉ ወስደን የእግዚአብሔር አገልጋይ የወንጌል መልእክተኛ ሊሆን የሚገባውን አይተን ነበር የጨረስነው። ያ የምስጋና ጸሎቱ ነበር። ዛሬ ግን የልመና ጸሎቱን እንመለከታለን። ከቁጥር 9 እስከ 14 ድረስ ያለውን ዛሬ እንመለከታለን ማለት ነው። ስለዚህ ሁላችሁ መጽሐፍ ቅዱሶቻችሁን ትከፍቱና መጽሐፍ ቅዱሶቻችንን ገልጠን እናነባለን። ለእግዚአብሔር ቃል ክብር ያላችሁበት ቦታ የሚመች ከሆነ ብድግ ብለን ቆመን ሁልጊዜ እንደምናደርግ ልባችንና ሀሳባችንን ሰብስበን የጌታን ቃል አንብበን ወደ ትምህርቱ እንገባለን። ቆላስያስ ምዕራፍ 1 ቁጥር 9 እስከ 14። ስለዚሁ እኛ ደግሞ ይህን ከሰማንበት ቀን ጀምረን የፈቃዱ እውቀት መንፈሳዊ ጥበብና አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም። በበጎ ሥራ ሁሉ ፍሬ እያፈራችሁ በእግዚአብሔርም እውቀት እያደጋችሁ ከደስታም ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። እርሱ ከጨለማ ሥልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግሥት አፈለሰን። እግዚአብሔር አምላክ የተመሰገነ ይሁን። ሐዋርያው ጳውሎስ የምስጋናና የልመና ጸሎቱን ማቅረብ የጀመረው ቁጥር 3 ላይ ነው። ከቁጥር 3 ጀምሮ እስከ ቁጥር 14 ድረስ የምስጋና ጸሎት፣ የልመና ጸሎት ያቀርባል። የምስጋና ጸሎቱን ባለፈው ሳምንት ስላየን አንደግመውም። ነገር ግን ዛሬ ወደ ልመና ጸሎቱ እንሄዳለን። ከቁጥር 9 ጀምሮ ያለውን እሱን ደግመን እናንብብና በቀጥታ ወደ ትምህርታችን እንገባለን። ቁጥር 9፣ ስለዚሁ እኛ ደግሞ ይህን ከሰማንበት ቀን ጀምረን የፈቃዱ እውቀት መንፈሳዊ ጥበብንና አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም። በበጎ ሥራ ሁሉ ፍሬ እያፈራችሁ በእግዚአብሔርም እውቀት እያደጋችሁ ከደስታም ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳን ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን።
እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግሥት አፈለሰን። እግዚአብሔር አምላክ የተመሰገነ ይሁን። ሐዋርያ ጳውሎስ እንደ ጸለየላቸው የተናገራቸው ብዙ አብያተ ክርስቲያናት እንዳሉ ከመልእክቶቹ እንረዳለን። አንዳንዶቹ እንደዚህ ጸሎቱ ምን እንደሆነና ለምን ጉዳይ እንደሚጸልይ፣ ምን ደግሞ የጸሎቱ መልስ መሆን እንደሚገባው አብራርቶ የጻፈበት ክፍል እናገኛለን። ለቆላስያስ የጻፈው ላይ፣ ለኤፌሶን የጻፈው ላይ፣ ለፊልጵስዩስ የተጻፈው ላይ በግልጽ ጸሎቶቹን ዘርዝሮ ስለምን ጉዳይ እንደሚጸልይ፣ ምን እንደሚያምንና እንደሚጠብቅ ይናገራል። አንዳንዶቹን ግን እጸልያለሁ፣ እንጸልይላቸዋለን፣ በጸሎታችን እናስባቸዋለን ያላቸው አሉ። ቆሮንቶስና ተሰሎንቄ እንደዚህ እንዳላቸው መልእክታቸው ይጠቅሳል። እነዚህ ቆላስያሶቹን እንደውም አይቶ አያውቅም። እነሱም እነሱን አይተው አያውቁም፣ እሱም እነሱን አይቶ አያውቅም። ነገር ግን እዚሁ መልእክቱ ላይ፣ ቆላስያስ መልእክት ላይ እንደምናነበው ምዕራፍ 2 ቁጥር 1 እና 2 ላይ ታገኙታላችሁ። ፊቴን አይተው ስለማያውቁት ስለ እናንተ በእናንተ ዘንድ ስላሉት ሁሉ እንዴት ያለ መጋደል እንዳለኝ ታውቁ ዘንድ እወዳለሁ ይላል። ይጋደላል። መጸለይ ብቻ ሳይሆን ትንቅንቅ ነው፣ መጋደል ነው። ስለ እነሱ በጸሎት ይተጋላቸዋል። ስለ ኤጳፍራም ሲናገር የሚናገረው እንደሱ ነው። ምዕራፍ 4 ላይ ታገኙታላችሁ ቁጥር 12 ላይ ስለ እናንተ በጸሎት ይተጋል፣ ይጋደላል ብሎ ነው የሚናገረው። ጳውሎስና ቡድኑ፣ ጳውሎስና አብረውት የሚያገለግሉት አንድ አይነተኛ ባህሪያቸው ስለሚያገለግሏቸው ሰዎች የጠበቀ ጸሎት፣ በጸሎት የሚደረግ ተጋድሎ ያደርጋሉ ማለት ነው። ይሄ በጥሪያቸው ውስጥ ያለ ነገር ነው። ሰው ካልተጠራ በስተቀር ይህን ሸክም አያገኘውም። ይሄ ሸክም ሳይኖረው ደግሞ እንደተጠራ ሆኖ ማገልገል አይችልም። እነዚህ ሁለት በጣም የተያያዙ ነገሮች ናቸው። ማንም በአገልግሎት ውስጥ አለሁ ቢል መለኪያው ስለሚያገለግላቸው ሰዎች የሚኖረው ትጋቱ ነው፣ የሚኖረው መጋደሉ ነው፣ በጸሎት የሚኖረው ሸክሙ ነው። እና ሐዋርያው ጳውሎስ እጋደላለሁ፣ ኤጳፍራም ስለ እናንተ ይጋደላል ይላል። ይሄ አንዱ መልኩ ነው። በሌላ መልኩ ግን ደግሞ የሚጽፍላቸውን የሚያገለግላቸውን ምዕመናንን ደግሞ ጸልዩልኝ ይላቸዋል። እንደሚገባ እናገረው ዘንድ፣ እንደሚገባ ወንጌልን እገልጠው ዘንድ ለእኔ ጸልዩልኝ ይላል። ከክፉዎች እድን ዘንድ ለእኔ ጸልዩልኝ ይላል። አገልግሎቴ ደስ የሚያሰኝ እንዲሆን ለእኔ ጸልዩልኝ እያለ፣ ጸልዩልኝ እያለ ይጠይቃቸዋል። ቆላስያሶችን ብሏቸዋል፣ ኤፌሶንን ብሏቸዋል። ሮሜ ምዕራፍ 15 ላይ የሮሜን ቤተ ክርስቲያን ይጠይቃል። የተሰሎንቄን ቤተ ክርስቲያን ይጠይቃል። አንደኛ ተሰሎንቄ ምዕራፍ 5 ላይ ታገኙታላችሁ። እነሱንም ጸልዩልኝ ይላቸዋል። እነዚህ የአንድ ሳንቲም ሁለት ገጽታዎች ናቸው። በአንድ በኩል አገልጋዮቹ ለምእመናኑ ሊጋደሉ ይገባል። በሌላ በኩል ደግሞ ምእመናኑ ደግሞ ለአገልጋዩ ሊጋደሉ ይገባል። የማትጸልይለትን ወይም የማትጸልይለት አገልጋይ ያንተ ያንቺ ሊሆን አይችልም። ጸሎት በጣም ማስተሳሰሪያ ነገር ነው ወገኖች ሆይ፣ ሁሉን ነገር ስብሰባና ኮሚቴ አይፈታውም። እግዚአብሔር በኪነ ጥበቡ፣ በእግዚአብሔር መለኮታዊ አሰራር ጸሎትን በሕይወታችን ውስጥ አስገብቶ፣ ጸሎትን በህብረታችን ውስጥ አስገብቶ፣ ምእመናን ለአገልጋዮች እንደሚጸልዩ፣ አገልጋዮች ደግሞ ለምእመናን እንደሚጸልዩ፣ በቅዱሳን የእርስ በርስ ጸሎትና መያያዝ መካከል እግዚአብሔር አስደናቂ ዓላማውና ሐሳቡን ይፈጽማል። የእግዚአብሔር ስም የተባረከ ይሁን። እርስ በርሳችሁ አንዱ ለሌላው እንዲጸልይ የእግዚአብሔር ቃል ትእዛዝ አለው። ዕብራውያን ምዕራፍ 13 ላይ እናንተ ደግሞ አብራችሁ እንደታሰረ ሆናችሁ ይላል። እስረኞችን የተጨነቁትን አስቧቸው ብሎ ሲል እስከዚህ ድረስ ጸልዩ፣ አንዱ ለሌላው ይጸልይ ብሎ ያዛል። ወንድሞችና እህቶች፣ ወገኖች ሆይ፣ በተለይ በዚህ ጊዜ ብዙ ጭንቀት በምናይበት፣ ብዙ የሚያስፈራ ነገር በምንሰማበት በዚህ ጊዜ እያንዳንዱ በየቤቱ ተቀምጦ ሳለ ትልቅ ኃላፊነት በቤተ ክርስቲያን ላይ አለ። ማለት እኔና እናንተ ጋር አለ። አንዱ ለሌላው ሊጸልይ፣ እሱ ለእሷ፣ እሷ ደግሞ ለሌላዋ ልትጸልይ፣ አገልጋዮች ለምእመናኑ፣ ህዝቡ ደግሞ ለመሪዎች ሊጸልይ የሚገባ ነገር ነው። እንደዚህ አይነት ብርቱ ጸሎት፣ ብርቱ ጩኸት፣ ብርቱ ትጋት ባለበት የጌታ ሐሳብ ይከናወናል። የእግዚአብሔር ሐሳብ ይገለጣል። የእግዚአብሔር ምሪት ብቅ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ይሄ በጣም አስፈላጊ ነገር ነው እና በየዕለቱ በዚህ ጊዜ በየዕለቱ ታመው ያሉ ወገኖች አሉ። ስለ እነሱ መጸለይ ያስፈልገናል። በሆስፒታል ውስጥ ያሉ አሉ። ስለ እነሱ ማንባት ያስፈልገናል። በዚህ ስራ ላይ ተጠምደው ያሉ ብዙ ወገኖች አሉ። በሕክምና ሙያው ላይ በልዩ ልዩ እርዳታ ውስጥ ያሉ ይህን ስራ የሚያግዙ መሪዎች አሉ። ስለ እነሱ ልንጸልይ ይገባል። ሳናቋርጥ በጉልበታችን ሆነን ስለ እንደዚህ ነገር እኛም ቤታችንም በያለንበት ቦታ ልንጮህ ልንጸልይ ይገባናል። በእውነት አሁን ጸሎት የማያስፈልገው ሰው ማን አለ ብላችሁ ታስባላችሁ? ሁሉም ሰው ጸሎት ያስፈልገዋል።
መሪዎች እንዲጸለይላቸው የእግዚአብሔር ቃል ይናገራል። ባለስልጣኑ እንዲጸለይላቸው የእግዚአብሔር ቃል ያዛል። የቤተ ክርስቲያን አገልጋዮች እንዲጸለይላቸው የእግዚአብሔር ቃል ያዛል። ለደካሞች እንድንጸልይ የእግዚአብሔር ቃል ያዛል። እርስ በርሳችን እንድንጸልይ የእግዚአብሔር ቃል ያዛል። ሌላው ሰው እንደሚጸልይልኝ እንኳ ሳቅ በውስጤ እበረታታለሁ። ሌላው ሰው ስለ እናንተ እንደሚቃትት እንደሚጋደልላችሁ ስታውቁ በውስጣችሁ መነቃቃት ይኖራል። እግዚአብሔር አምላክ የተመሰገነ ይሁን። በእውነት ጌታ ይባርካችሁ ልል እወዳለሁ። በቤተ ክርስቲያናችን ውስጥ ያላችሁ ወንድሞችና እህቶች በተለያየ ጊዜ በተለያየ መንገድ ለጸሎት አብረን የምንቀርብበት መንገዶች ሲዘጋጅ ስለምታሳዩት ትጋት እግዚአብሔር ይባርካችሁ። በየቤታችሁ በያላችሁበት ሁኔታ አብዝታችሁ አብልጣችሁ ስለ ራሳችሁ ስለ ቤተሰቦቻችሁ እንደምትጸልዩ፣ ስለ ቤተ ክርስቲያን፣ ስለ ቤተ ክርስቲያን አገልጋዮች ስለምትቃትቱ በእውነት ጌታ ይባርካችሁ ልላችሁ እወዳለሁኝ። ከዚያ እዚህ ድረስ የደረስነው እንደዚህ ባለ የጸሎት ሸክም፣ እንደዚህ ባለ የጸሎት መደጋገፍና መያያዝ እንደሆነ ላረጋግጥላችሁ እወዳለሁ በእግዚአብሔር ቃል። ይሄው ትጋታችን እንዲቀጥል ያስፈልጋል። ይሄንኑ አጥብቀን ስንይዝ እንሻገራለን። እግዚአብሔር ያሰበልን ምዕራፍ ጋር እንደርሳለን። ሰፊ በጣም በጣም ብዙ ፍሬ ያለበት የእግዚአብሔር ትልቅ ስራ ጋር እንደርሳለን። እግዚአብሔር አምላክ የተባረከ ይሁን። ሮበርት ሙሪ የሚባል ሰው የተናገረው ቃል አለ። ብዙ ሰዎች የሚያውቁለትና የሚጠቅሱት ቃል አለው። ያለው ምንድን ነው? ጌታ ኢየሱስ ክርስቶስ የሚቀጥለው ክፍል ውስጥ ሆኖ ሲጸልይልኝ፣ ድምፁን ከፍ አድርጎ ሲጸልይ ስለ እኔ እየጸለየ መሆኑን ብሰማ ባውቅ እዚህ ክፍል ውስጥ ሆኜ 1 ሚሊዮን ችግር አያስፈራኝም አለ። እንደገና አስቡት። ጌታ ኢየሱስ እዛ ክፍል ውስጥ ሆኖ ጮክ ባለ ድምፅ ስለ እኔ እየጸለየ ብሰማው እኔ ያለሁበት እዚህ ክፍል ውስጥ 1 ሚሊዮን ችግር ቢመጣ ምንም አያስፈራኝም ነው ያለው። በዚህ ሁላችንም እንስማማለን። ግን ታዲያ የአሁኑ ፍርሃታችን ከየት መጣ? ርቀት ነው? እዚህኛው ክፍል ሆኖ ሳይሆን በሰማይ በአባቱ ቀኝ ሆኖ ሲጸልይ ርቀቱ ነው? No፣ በአምላካችን በጌታ ዘንድ ምንም አይነት ርቀት የለም። እርሱ እንደሚጸልይልን ስናውቅ ነፍሳችን ትበረታታለች፣ ትመለሳለች። ወገኖች ሆይ፣ ልክ እንደዚሁ የእግዚአብሔር መንፈስ በውስጣችን በማይነገር መቃተት እንደሚማልድ የእግዚአብሔር ቃል ስለሚነግረን ልንነቃቃ ይገባናል፣ ልንበረታታ ይገባናል። እርስ በርሳችንም ደግሞ በእግዚአብሔር መንፈስ አንዱ ስለሌላው መጸለዩን ማወቅ የሚያበረታታ ነገር ነው። ልንጸልይ፣ ልንደጋገፍ ይገባናል። ወንድምሽን ማንሳት ትችያለሽ። እህትህን ማንሳት ትችላለህ። ተስፋ የቆረጠውን ሰው እንዲበረታ ማድረግ ትችላለህ። ፍርሃት የወረሰውን ቤት ነፃ ማውጣት ትችላለህ። በዚህ አንድ ነገር ብቻ በመጸለይ እጸልይልሃለሁ ብለህ ነግረኸው ይለውጣል፣ ብዙ ለውጥ ያመጣል። ስለዚህ ጳውሎስ እዚህ ጋር እንደሱ ነው የሚለው። ቁጥር 9ን ሄደን ብናየው ስለዚሁ ይላል፣ እኛ ደግሞ ይህን ከሰማንበት ቀን ጀምሮ እንጸልያለን፣ መጸለይ አላቋረጥንም ይላል። ስለዚሁ ስለምኑ ነገር? እናንተ እምነት፣ ተስፋ፣ ፍቅር እንዳላችሁ ከሰማንበት ጊዜ ጀምሮ ወንጌል በእናንተ ዘንድ እነሆ የተተከለ ዛፍ እንደሚያፈራና እንደሚያድግ በእናንተ ዘንድ እያፈራ እያደገ መሆኑን ካወቅንበት ከሰማንበት ጊዜ ጀምሮ እግዚአብሔር ለእናንተ የሰራው ስራ ስላለ፣ በእናንተ ውስጥ የተከናወነ ነገር ስላለ ስለዚህ እንጸልይላችኋለን ብሎ ይናገራል። በእውነቱ እዚህ ጋር አንድ ጥያቄ መጠየቅ ጥሩ ነገር ነው። ሰው እምነት እንዳለው፣ ፍቅር እንዳለው፣ ያውም እስኪመሰገን ድረስ ካለው፣ ተስፋ በሽ ብሎ ውስጡ ሞልቶ በተስፋ የበረታ ሰው ከሆነ እነዚህ ያሉት ሰው ምኑ ነው የሚጸለይለት? በሌላ አነጋገር የዳነ ይበረታል ብለን የምንለውን ሰው አይተነው ምን ተብሎ ነው ለዚያ ሰው የሚጸለየው? ሐዋርያው ጳውሎስ ግን የሚያመሰግናቸውን እነዚህ እምነት ለጌታ አላችሁ፣ ለቅዱሳን ፍቅር አላችሁ፣ በሰማይ ከተቀመጠላችሁ ብድራት የተነሳ ከሚቆያችሁ ተስፋ የተነሳ ደግሞ ይሄ ሆኖላችኋል ብሎ የሚያመሰግናቸውን ሰዎች ይጸልይላቸዋል። የእሱ ጸሎት ለእኛ ሞዴል ይሆነናል ብዬ አስቤያለሁ። ዛሬ በዛ አንጻር እንድንመለከተው እፈልጋለሁ። ልክ አባታችን ሆይ የሚለውን ጸሎት በ pattern ነት በሞዴልነት ወስደነው በዛ ሞዴል እንደምንጸልይ እንደዚሁ ጳውሎስ ያስቀመጣቸው ጸሎቶቹ ለእኛ ሞዴል ይሆነናል ብዬ አስባለሁ። ስለዚህ የመጀመሪያውን ነጥብ እንያዝ። የጸሎት ጥያቄው ምን ነበር? የጸሎቱ ጥያቄ ጳውሎስ ለእነዚህ ቅዱሳን የሚጸልየው ቁጥር 9 ላይ ታገኙታላችሁ። የፈቃዱ ዕውቀት መንፈሳዊ ጥበብንና አእምሮን ሁሉ እንዲሞላባችሁ እየለመንን ይላል። እኛ የምንለምነው እግዚአብሔር የእግዚአብሔርን ፈቃድ ሙላት እንዲሰጣችሁ፣ የእግዚአብሔርን ፈቃድ ማወቅ በሙላት እንዲሰጣችሁ ስለዚህ ነገር እንጸልያለን ብሎ ይላቸዋል። የሚጸልይላቸው ስለ እግዚአብሔር ፈቃድ እውቀት ነው። ስለ ስጋዊ ነገር፣ ስለምንበላው፣ ስለምንጠጣው ነገር ወይም ደግሞ ሌሎች ችግሮቻችንን አንስተን መጸለይ አልተከለከለም። እሱ መልካም ነገር ነው። ግን ዘላለማዊ ነገሮች ደግሞ አሉ። የሕይወታችንን ፍጻሜ የሚነኩ ጉዳዮች አሉ። በእነሱ ጉዳዮች ላይ ለሰዎች እንድንጸልይ የእግዚአብሔር ቃል እዚህ ጋር ያሳየናል። ጳውሎስ እጋደላለሁ፣ ኤጳፍራም ይታገላል ስለ እናንተ በጸሎት አለን ብሎ የሚነግራቸው የእግዚአብሔር ፈቃድ እውቀት በሙላት እንዲኖርባቸው ነው። ይሄ የፈቃዱ እውቀት፣ የእግዚአብሔር ፈቃድ እውቀት ብሎ የሚናገረው በአጠቃላዩ የእግዚአብሔር ፈቃድ ማለት እግዚአብሔር በዘላለም ምክሩ፣ በዘላለም ሐሳቡ ዓለሙንና ሰውን ሁሉ እንዴት እንደሚያድን ያዘጋጀውን ፈቃድ ኤፌሶን ምዕራፍ 1 ቁጥር 9ና 10 ላይ ታገኙታላችሁ። ሁሉን በክርስቶስ ለመጠቅለል ያዘጋጀውን የልቡን ሐሳብ፣ ይህን ትልቁን የእግዚአብሔር የማዳኑን ስራ ማወቅ። እንዴት ነው ዓለሙን እግዚአብሔር የሚያድነው? የሰው ልጆችን ለማዳን እግዚአብሔር በክርስቶስ የፈጸመውን ፈቃዱን፣ እውቀቱን፣ ምክሩን እንድታውቁ ይሄ ትልቁ picture ነው። በዚያ ውስጥ ግን የኔና የእናንተን ሕይወት በተመለከተ የእግዚአብሔር ሐሳብ ምንድን ነው ብለን መጠየቅ እንችላለን። ጳውሎስ እዚህ ቦታ ላይ የሚነግራቸው እንዲህ የእግዚአብሔርን ትልቁን ሐሳቡን ትልቁን ፈቃዱን እንድታውቁ በሙላት ይሄ እንዲኖርባችሁ እጸልያለሁ፣ በመንፈሳዊ ጥበብና መረዳት እንዲሞላባችሁ እጸልያለሁ ብሎ ነው የሚናገረው። ይሄ በ የሚለው ቃል በጣም አስፈላጊ ነገር ነው። የቀድሞ ትርጉማችሁ ላይ አታገኙትም። የፈቃዱ እውቀት መንፈሳዊ ጥበብና አእምሮን ሁሉ እንዲሞላባችሁ ነው የሚለው። በ የምትለው ቃል የግሪኩ መጽሐፍ አለው። እሱ በጣም አስፈላጊ ነገር ነው። ምክንያቱም የእግዚአብሔርን ፈቃድ የምናውቀው፣ የእግዚአብሔርን ሐሳብ የምንረዳው በእግዚአብሔር መንፈስ ስለሆነ ነው። የእግዚአብሔር መንፈስ ነው ለእኛ ያንን የሚገልጸውና የሚያበራው። እንዲህ አይነት አብርሆት ለቃሉ፣ እንዲህ አይነት አብርሆት ለእግዚአብሔር አካሄድ፣ ለእግዚአብሔር አሰራር እንዲኖረን መንፈስ ቅዱስ አብርሆቱን ሊሰጠን ይገባል። ተልእኮ እሱ ነው። በሱ በመንፈስ በሚሆን ጥበብና መረዳት የእግዚአብሔርን ፈቃድ በማወቅ እንድትሞሉ እንለምናለን ብሎ ይናገራል። ኤፌሶን ምዕራፍ 1 ላይ ከቆላስያስ ጋር አብሮ የተጻፈ ደብዳቤ ነው። ኤፌሶን ምዕራፍ 1 ላይ ይናገራል ለኤፌሶን ሰዎች የሚለው፣ ስለዚህ እኛ ደግሞ ለጌታ ስለሚሆን እምነታችሁ፣ ለቅዱሳን ሁሉ ስለሚሆን ፍቅራችሁ ሰምተን ስለ እናንተ መለመንን አላቋረጥንም። እግዚአብሔር የጥበብና የመገለጥን መንፈስ እንዲሰጣችሁ የልቦናችሁ ዓይኖች እንዲበሩ እንጸልያለን። የልቦናችሁ ዓይኖች በበሩ ጊዜ ለቅዱሳን የሚሆነው የመጥራቱ ተስፋ ምን እንደሆነ፣ ደግሞ ለቅዱሳን የተዘጋጀው ደግሞ የርስት ክብር ባለጠግነቱ ምን እንደሆነ፣ ደግሞም ለምናምን ለእኛ ከኃይል ሁሉ የሚበልጠው ኃይል ምን እንደሆነ ታውቁ ዘንድ እያለ ይናገራል። ሰው የጌታ መንፈስ ሲቀበል የልቡ ዓይኑ ይበራል። የልቡ ዓይኖች ሲበሩ የመጥራቱ ተስፋ ምን እንደሆነ ያውቃል። የርስቱ ክብር ባለጠግነት ምን እንደሆነ ያውቃል። ደግሞ ከኃይል ሁሉ የሚበልጠውን ኃይል ምን እንደሆነ ያስተውላል ማለት ነው። የጌታ መንፈስ ነው እንዲህ አይነቱን አብርሆት የሚሰጥ ለእግዚአብሔር ቃል። እና ጳውሎስ እኔ ጸልይላችኋለሁ ይላል። እኔ ጸልይላችሁ፣ እውነት ነው፣ አምናችኋል፣ ፍቅር አላችሁ፣ ተስፋ በልባችሁ አለ። ግን ይሄ ልክ ልጁ እንደተወለደ ነው። ልጁ ሲወለድ እንደምንለው ወይም ደግሞ አሁን ይኖር አይኖር አላቅም፣ ድሮ ይተኩሳሉ እና ደስ እንደሚላቸው እዛ ጋር አይቆምም። እምነት፣ ተስፋ፣ ፍቅር አግኝቶ ዳግም ልደቱ እሱ መወለድ ነው። ከዛ በኋላ ግን በእግዚአብሔር ፈቃድ እውቀት ማደግ አለ። በእግዚአብሔር ፈቃድ እውቀት መጨመር አለ እና ይሄንን እግዚአብሔር እንዲሞላባችሁ እጸልያለሁ። እንዴት ነው የምናገኘው? እንዲሞላባችሁ የሚለው ሰሪ አለ ማለት ነው። የሚሞላ አለ ማለት ነው። የሚሞላው እግዚአብሔር ስለሆነ በመንፈስ ቅዱስ ስለሚሞላ እግዚአብሔር እንዲሞላባችሁ እጸልያለሁ ይላል። እና ይሄ እዚህ ጋር ነው እንግዲህ የኔና የእናንተ ኃላፊነት የሚመጣው፣ የመጸለይ፣ በጌታ ፊት የመቆየት፣ ቃሉን የመማር፣ ቃሉን ለመማር ተሰብስቦ ልብን፣ ሐሳብን፣ እጅ እግር ሰብስቦ መቀመጥን፣ የተማርነውን የእግዚአብሔርን ቃል መታዘዝን፣ እነዚህ ነገሮች ናቸው ወደ እግዚአብሔር ፈቃድ ሙላት ውስጥ የሚያስገቡን። ልክ ቆላሲሶች ወንጌልን ሰምተው ከኤጳፍራ ባመኑ ጊዜ ሕይወታቸው እንደተለወጠና እምነት፣ ተስፋ፣ ፍቅር እንዳፈራላቸው እንደዚሁ ወንድሞች ሆይ ዛሬም እኔና እናንተ በጌታ ቤት ውስጥ ያለን የጌታን መንገድ የምናውቅ ሁሉ የጌታን ትምህርት ለመማር ስንፈቅድ ብቻ ነው በእምነት የምናድገው፣ በፍቅር የምንጨምረው፣ በተስፋ የምንበዛው መማር እስከፈቀድን ድረስ ብቻ ነው። ምክንያቱም ትክክለኛ ትምህርት ነው ጤናማ ኑሮ የሚያመጣው።
ይሄ ደግሞ የቆላስያስ ትምህርት ትልቁ መልእክቱ ነው። ያንን ነው እዚህ ጋር ቁጭ የሚያደርግላቸው። ሮሜ ምዕራፍ 12 ቁጥር 1 እስከ 2 ድረስ ሁላችሁም እንደምታውቁት የእግዚአብሔር ፈቃድ እሱም በጎና ደስ የሚያሰኝ ፍጹምም የሆነ ነገር ነው። ምን እንደሆነ ደግሞ ይሄን የእግዚአብሔርን ፈቃድ ፈትናችሁ ታውቁ ዘንድ በልባችሁ መታደስ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላቸዋል። ወንድሞች ሆይ በእግዚአብሔር ርኅራኄ እለምናችኋለሁ ብሎ የእግዚአብሔርን ምሕረት ከነገራቸው በኋላ ይሄንን ግን አንድ ነገር አድርጉ፣ በመለወጥ በመታደስ ቀጥሉ። እንዴት ነው የምንታደሰው? የእግዚአብሔርን ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በጎ ደስ የሚያሰኝ ፍጹም የሆነን የእግዚአብሔርን ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ ታደሱ፣ በአእምሯችሁ መለወጥ ተለወጡ ብሎ ይናገራል። ይሄ በአንድ ጊዜ የሚሆን ነገር አይደለም። ጊዜ የሚወስድ ነገር ነው። Process ያለው ነገር ነው። ይሄ የቅድስና መንገድ ነው። ይሄ በቅድስና በመለወጥ የማደግ መንገድ ነው። ቅድም የእግዚአብሔር ወንጌል ሲመጣ ስንወለድ በአንድ ጊዜ የሚሆን ክስተት ነው። ነገር ግን ከተወለድን በኋላ የምናድግበት እድገቱ ግን የእግዚአብሔርን የፈቃድ እውቀት እየተሞላን የምንሄድበት መንገዱ ግን እሱ በቅድስና የምናድግበት process ነው። ያንን አጥብቀን ልንፈልገው ይገባል። የምስራች፣ እግዚአብሔር የፈቃዱን እውቀት ጥበብን የሚሰጥ አምላክ ነው። ንፉግ አምላክ አይደለም። እግዚአብሔር አምላክ የተባረከ ይሁን። በእውነት በዚህ ልባችን ደስ ሊለው ይገባል። ያዕቆብ ምዕራፍ 1 ላይ ሲናገር እንደሱ ነው። ከእናንተ ማንም ጥበብ ቢጎድለው ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን ለሱም ይሰጠዋል ይላል። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር ይሰጣል። የፈቃዱን እውቀት እግዚአብሔር ይሰጣል። እግዚአብሔር ክብሩ ያለው ፈቃዱን በመሰወር አይደለም። ክብሩ ያለው ፈቃዱን በመግለጥ ነው። የእርሱ ፈቃድ የሰው ልጆች መዳን ነው። መታደሳችን መለወጣችን ነው። ስለዚህ ፈቃዱና ሐሳቡን እግዚአብሔር ይገልጣል። ይሄ የቅድስናው መንገድ ነው። እግዚአብሔር አምላክ የተባረከ ይሁን። ወንጌልን መቀበል እግዚአብሔርን ማወቅ ነው። ጌታን ስናውቅ ግን ወገኖች ሆይ ፈቃዱን እናደርጋለን። ፈቃዱን ማድረግ ደግሞ የበለጠ የእግዚአብሔርን እውቀት እንድናውቅ የሚያደርገን ነገር ነው። ስለዚህ ጳውሎስ እኔ እጸልይላችኋለሁ፣ መለመኔን አላቋርጥም። ይሄም የምለምነው ነገር እግዚአብሔር የፈቃዱን እውቀት በመንፈስ መረዳት እውቀት እንዲሞላባችሁ እጸልያለሁ ይላል። ይሄ ጸሎቱ ነው። አሁን ሁለተኛው ነጥቤን የጸሎቱን ምክንያት ደግሞ እንመልከት። ከቁጥር 9 ጀምሮ እናንብብ። ስለዚሁ እኛ ደግሞ ይህን ከሰማንበት ቀን ጀምረን የፈቃዱ እውቀት መንፈሳዊ ጥበብና አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም። በበጎ ሥራ ሁሉ ፍሬ እያፈራችሁ በእግዚአብሔርም እውቀት እያደጋችሁ ከደስታም ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳን ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ። አሁን የጸሎቱን ምክንያት ይነግረናል ለምን እንደሚጸልይ። በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። እኛ የምንለምነው ይሄ የፈቃዱን እውቀት እንድታገኙ የፈቃዱን እውቀት እንዲሞላባችሁ በመንፈስ በሚሆን መረዳትና እውቀት እግዚአብሔር እውቀቱን የፈቃዱን ማወቅ ማስተዋል እንዲሞላባችሁ የምንጸልይበት ምክንያት በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ ነው። የምንጸልየውም ይላል አዲሱ መደበኛ ትርጉም፣ የምንጸልየውም ለጌታ እንደሚገባ እንድትኖሩና በሁሉም ደስ እንድታሰኙት ነው ብሎ የጸሎቱን ምክንያት ይነግረናል። ምክንያቱም ማወቅ፣ መረዳት፣ ማስተዋል ያውም የእግዚአብሔርን ቃል ያውም የእግዚአብሔርን ፈቃድ መስማት፣ መረዳት፣ ማወቅ ወደ ተለወጠ ኑሮ ካላደረሰን ጥቅም የለውም። ዓላማው እግዚአብሔር ሐሳቡን የሚገልጥልን፣ እግዚአብሔር የልቡን ምክር የሚገልጥልን፣ እግዚአብሔር በቃል ውስጥ የተገለጠውን የእግዚአብሔርን የማዳን ስራውን እንድናውቅ አይኖቻችንን የሚከፍትልን ዓላማው በእኛ ዘንድ ለእሱ ደስ የሚያሰኝ ኑሮ እንዲገኝ ነው። በእኛ ዘንድ ለጌታ የሚገባው ሕይወት መመላለስ እንዲገኝ ነው። እግዚአብሔር የተባረከ ይሁን። ለጌታ እንደሚገባ እንድትኖሩና ደስ እንድታሰኙት ነው ይላል። ለጌታ እንደሚገባ መመላለስ ማለት ምን ማለት ነው? በቃ ኑሯችሁ ለእግዚአብሔር እንደሚገባ ይሁን ብሎ ማለት ነው። ይህንን ፊልጵስዩስ ምዕራፍ 1 ቁጥር 2 ላይ ታገኙታላችሁ። ኤፌሶን ምዕራፍ 4 ቁጥር 2 ላይ ታገኙታላችሁ። እንደሚገባ ተመላለሱ፣ ለወንጌል እንደሚገባ ተመላለሱ ይላል ፊልጵስዩስ ምዕራፍ 1 ላይ። ኤፌሶን ምዕራፍ 4 ላይ እንደተጠራችሁበት መጠራታችሁ እንደሚገባ ተመላለሱ ይላል። ይሄ እንደሚገባ ተመላለሱ የሚለው ሐሳብ ምን ማለት ነው? ይሄ እግዚአብሔር ያደረገልንን እግዚአብሔር ለእኛ የሆነልንን አውቀን ያንን የሚመጥን ኑሮ ኑር ማለት ነው። ለጌታ የሚገባ የሚለው የሚመጥን ኑሮ ኑር፣ ከዛ ሲወርድ አይመጥንም እንድንባባል ማለት ነው። ቆላስያስ ምዕራፍ 3 ቁጥር 13 ያስረዳል። ይሄንን ምንድን ነው የሚለው? ቆላስያስ ምዕራፍ 3 ቁጥር 13 ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ። አሁን ይህን ስሙት። ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ ይላል። ስለዚህ የሚመጥነው ይሄ ነው። የሚመጥነው ወንድምህ በድሎሃል፣ የሚመጥን ነገር የምታደርገው ክርስቶስ ይቅር እንዳለ ስትለው ነው። እህትሽ በድላሻለች፣ የሚመጥነው ነገር የሚገባው ነገር ክርስቶስ ይቅር እንዳለ ስታደርግ ነው። ይቅርታ አድርገን ግን የማይገባ ሊሆን ይችላል። የሚገባው ይቅርታ ክርስቶስ ይቅር እንዳለን የምትለውን ሐሳብ ነው የሚያመጣው። ለጌታ እንደሚገባ እንድትኖሩ ይላል። እኛ የምንለምንበት ምክንያት የእግዚአብሔርን ፈቃድ ስታውቁ፣ የእግዚአብሔርን ትምህርት ስትማሩ፣ የእግዚአብሔር ብርሃን ሲመጣ ወደ ሕይወታችሁ መረዳት ሲበዛላችሁ ያን ጊዜ ለጌታ የሚገባውን ትኖራላችሁ። እንደፈለጋችሁ አትኖሩም። እሱ እንደሚፈልገው ስለምትኖሩ ለጌታ እንደሚገባው አይነት ኑሮ ትኖራላችሁ። የጸሎቴ ምክንያት ይሄ ነው ይላቸዋል። እንዴ ቆይ፣ እነዚህ የትዳር አማካሪዎች ምን ይላሉ? ማግባት ብቻ አይበቃም። ታዲያ ምን ይጨመራል? እንዳገባ ሰው መኖር። አስተማሪዎችም ትምህርት ቤት መመዝገብ ብቻ አይበቃም። ታዲያ ምን ይጨመራል? እንደ ትጉ ተማሪ መሆን ይጠይቃል። እንደሱ ነው የሚለው። ስለ እግዚአብሔር ነገር ማወቅ፣ ስለ እግዚአብሔር ነገር መረዳት፣ የእግዚአብሔርን ፈቃድ ማስተዋል ብቻ አይበቃም። እኛ ይሄንን ማስተዋል እንድታገኙ የምንጸልይበት ዋናው ዓላማችን፣ ምክንያታችን ለጌታ እንደሚገባ እንድትኖሩ ነገሩ በኑሮ የሚታይ ሆኖ እንዲሆን እንጸልያለን። በነገር ሁሉ ደስ ልታሰኙት ነው እኛ የምንጸልየው። እንዴ የሰው ሕይወት እኮ ትልቁ ጥሪ በእግዚአብሔር መደሰት ነው፣ እግዚአብሔርን ማስደሰት ነው። ይሄ የሰው ልጅ ትልቁ ዓላማው ነው። ይሄ የምታውቁት አባባል ብዙ የሚጠቀስ ነው። በቃ የሰው ፍጻሜው ይሄ ነው፣ በእግዚአብሔር መደሰት፣ እግዚአብሔርን ደስ ማሰኘት። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 9 ላይ ሐዋርያ ጳውሎስ እንደዚህ ብሎ ነው የሚያስቀምጠው ይህንን ሐሳብ። ስለዚህ ብናድር፣ አሁን ብንኖር፣ ወይም ተለይተን ብንሆን ብንሞት፣ በሁለቱም እርሱን ደስ ልናሰኝ እንቀናለን። አዲሱ መደበኛ ትርጉም ዓላማችን እሱ ነው ይለዋል። ምን ማለት ነው? ብንሞትም እሱን ደስ አሰኝቶ ለመሞት፣ ብንኖርም እሱን ደስ አሰኝቶ ለመሞት ዓላማችን ይሄ ነው ይላል ሐዋርያ ጳውሎስ። እግዚአብሔር በዚህ ይባርከን። ጥሪው እሱ ነው። ኤፌሶን ምዕራፍ 5 ላይ ጌታን ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ ብሎ ይናገራል። አንደኛ ተሰሎንቄ ምዕራፍ 4 ላይ እንግዲህስ ወንድሞች ሆይ በቀረውስ ልትመላለሱ እግዚአብሔርን ደስ ልታሰኙ እንዴት እንደሚገባችሁ ከኛ ዘንድ እንደተቀበላችሁት ከኛ የተማራችሁት ትምህርት ይሄ የበራላችሁ ወንጌል የተቀበላችሁት የእግዚአብሔር ፈቃድ ማስተዋል እሱ እንዴት እንደምትመላለሱ ለጌታ እንደሚገባ እንድትመላለሱ ያደርጋችኋል ብሎ ይናገራል። የእግዚአብሔርን ፈቃድ ለምንድን ነው የምንፈልገው? ለምንድን ነው የእግዚአብሔርን ሐሳብ ማወቅ የምንፈልገው? ይሄ ትልቅ ጥያቄ መጠየቅ አለበት። እግዚአብሔር ይሄን ካልገለጥክልኝ ብለን እግዚአብሔርን የምንጠይቀው ነገር፣ እግዚአብሔር ይሄንን ካልተናገረኝ፣ ይሄ ነገር ካልመጣ ብለን የምንሄድበት የምንደክምበት ይሄ ነገር ለምንድን ነው የምንፈልገው? ይኸው ጳውሎስ ይናገራል። እግዚአብሔር የፈቃዱ ዕውቀት እንዲሞላባችሁ በመንፈስ ቅዱስ መረዳት እንዲሞላባችሁ ተትረፍርፎ እንዲሞላባችሁ እንጸልያለን። ግን የምንጸልይበት ምክንያታችን ግን ለጌታ እንደሚገባ እንድትኖሩ በነገር ሁሉ በትምህርት ጉዳይ ይሁን በትዳር ጉዳይ በአገልግሎት ይሁን ወይም ደግሞ በጎረቤት ነገር በነገር ሁሉ ጌታን ደስ እንድታሰኙ ለዚህ ነው ብሎ ትልቅ ምሳሌ ይናገራል። ትልቁ ምሳሌ ያለው ሮሜ ምዕራፍ 15 ላይ ነው። ሮሜ ምዕራፍ 15 ቁጥር 1 እስከ 3 ድረስ ይናገራል። ደካማውን ሰው ተቀበሉት አትፍረዱበት ብሎ ሮሜ ምዕራፍ 15 ላይ ይናገርና ቁጥር 3 ላይ ሲመጣ ክርስቶስ ራሱን ደስ አላሰኘምና ነገር ግን አንተን የነቀፉበት ነቀፋ ወደቀብኝ ተብሎ ተጽፏልና ይላል።
ባልንጀራህን ደስ ለማሰኘት ብታደርገው ይሄንን ነገር ብትተው፣ ብትሸከመው፣ ብትይዘው ራስህን ደስ አላሰኘህምና ክርስቶስን ትመስላለህ። ክርስቶስ ራሱን ደስ አላሰኘም፣ አባቱን ደስ አሰኝቷል እንጂ። በእውነት ሌላ ምርጫ ምን አለ? የጌታ ባሪያ፣ የእግዚአብሔር ሰው፣ የእግዚአብሔር መልእክተኛ፣ የእግዚአብሔር ሐዋርያ፣ የእግዚአብሔር ነቢይ፣ የእግዚአብሔር ወንጌላዊ፣ የእግዚአብሔር መጋቢ፣ ባላደራ፣ ሌላ ምን ምርጫ አለ? የላከውን ደስ ከማሰኘት በስተቀር። እግዚአብሔር በዚህ ይባርከን። በምድር ኑሯችን ጳውሎስ እንደሚል ብንሄድ ጌታን ደስ ለማሰኘት፣ ብንኖር ጌታን ደስ ለማሰኘት ይላል። የጸሎቱ ዋናው ምክንያቱ እሱ ነው። በቃ የጌታን ፈቃድ እንድታውቁ እጸልይላችኋለሁ፣ እሱም ለጌታ እንደሚገባ እንድትኖሩና ጌታን በነገር ሁሉ ደስ እንድታሰኙት። እሺ፣ ጳውሎስን ጸሎትህ ሲመለስ፣ አሁን ይሄ ለቆላስይስ የጸለይከው ጸሎት ሲመለስ መመለሱን በምን ታውቃለህ? ብዙ ሁሉ ነገር አመናፈስከው፣ እንግዲህ በምን ይታወቃል? የእግዚአብሔርን ፈቃድ እንድታውቁ ጸልያለሁ። የምጸልይበትን ምክንያት ጌታን ደስ እንድታሰኙ ለጌታ እንደሚገባ እንድትመላለሱ ነው አልክ። እሺ፣ መመለሱን በምን ነው የምታውቀው ብለው አሉት። I think ይህ ሐሳብ ሲመጣበት ይመስለኛል ይህንን ቁጥር የጻፈው። ሶስተኛው ነጥቤ እሱ ነው። እሱን ቁጥር 11 ጋር ሄደን እናንብበው። ከቁጥር 9 ጀምረን እናንብበው፣ ጥሩ ነው። ስለዚሁ እኛ ደግሞ ይህን ከሰማንበት ቀን ጀምረን የፈቃዱን እውቀት መንፈሳዊ ጥበብንና አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም። በበጎ ሥራ ሁሉ ፍሬ እያፈራችሁ በእግዚአብሔርም እውቀት እያደጋችሁ ከደስታም ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። የጸሎቱን መልስ የሚያውቀው አራት እየዎቹ አሉ። ይሄ እየ እያለ የሚደረድራቸው የድርጊት ቃሎች አሉ። እነሱን እየዎችን ነው እንድንከተል የምፈልገው። እንደገና እናንብበው። በበጎ ሥራ ሁሉ ፍሬ እየአፈራችሁ በእግዚአብሔርም እውቀት እየአደጋችሁ ከደስታም ሁሉ ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እየአመሰገናችሁ። እነዚህ እየ እያለ የደገማቸው ነገሮች አክሽናቸው መደጋገም ያለበት ነገር ነው። እያመሰገነ አመስግናችኋል አይደለም የሚለው እንደ ኃላፊ ግስ። ይሄ ግን እያመሰገናችሁ ሲል በምስጋና የሚቀጥሉበት ነው። እያፈራችሁ ሲል በፍሬ በማፍራት እየቀጠሉ ያሉበት ድግግሞሽ ያለበት የአሁን ጊዜ ግስ ነው። የሚደረገው ድርጊት ተከታታይነት ያለው እንደሆነ እንረዳለን። በጣም ትልቅ ነገር ነው። ጳውሎስ የጸሎቱ መልስ መምጣቱን የሚያይባቸውን ነገሮች አስቀምጧል። ልክ ጌታችን ኢየሱስ ክርስቶስ ካለው ቃል ጋር ይስማማል። ማቴዎስ ወንጌል ምዕራፍ 5 ላይ እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ አለ። ምን ማለቱ ነው? የዓለም ብርሃን ከሆናችሁ፣ የምድር ጨው ከሆናችሁ እኮ ሌሎች ሰዎች ቀምሰው የሚጠቀሙበት መልካም ነገር ይኖራችኋል። የዓለም ብርሃን ከሆናችሁ ሌሎች ሰዎች የሚያዩት መንገድ ይሆንላችኋል። ተግባራችሁ ለሌሎች ሰዎች እንደ ብርሃን የሆነ ይሆንላችኋል። ለጌታ እንደሚገባ ስንመላለስ ደስ ስናሰኘው በሕይወት የሚታይ ነገር ነው። በሕይወት የሚታይ ነገር ነው እና እዚህ ጋር ይዘረዝራቸዋል ጳውሎስ እየ እያለ አራት ነገሮች ይደረድራል። የመጀመሪያው በበጎ ሥራ ሁሉ እያፈራችሁ ይላል። ልብ አድርጋችሁ ስሙኝ። በጎ ሥራ፣ መልካም ሥራ ለመዳን ከሰራን ውድቀት ነው፣ ኪሳራ ነው። ምክንያቱም ከስራ አይደለም ብሎ የእግዚአብሔር ቃል ይናገራል። የእግዚአብሔር ጽድቅ የሚገኘው በእምነት ብቻ እንደሆነ ኤፌሶን ምዕራፍ 2 በትክክል ይናገራል። ማንም እንዳይመካ ከስራ አይደለም ብሎ ይናገራል። ለጽድቅ ብለን የምንሰራው ነገር አይደለም። ነገር ግን የጸደቁ ሰዎች፣ ከእግዚአብሔር ጋር ኅብረት ያላቸው ሰዎች፣ ዳግም የተወለዱ ሰዎች አባታቸው ይከብር ዘንድ፣ አምላካቸው ይታይ ዘንድ፣ የእግዚአብሔር ሥራ በሕይወታቸው ፍሬው ይታይ ዘንድ፣ ፍሬው እንዲቀመስ እንደ ብርሃን እንደ ጨው በምድር ላይ ይሰማራሉ።
ለዚህ ነው ዕብራውያን 13 ላይ የእግዚአብሔር ቃል ሲናገር ነገር ግን መልካም ማድረግን ለሌሎች ማካፈልን አትርሱ፣ እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋል። በጣም ትልቅ ነገር ነው። በጎ ነገር ሰዎች አድርገንላቸው እግዚአብሔር ይመስገን እንዲሉ ይገባል። ይህ የሚገባ ኑሮ ነው። ለሰዎች በጉድለታቸው ስትሞሉ፣ የአንዱን ሸክም ሌላው ተካፍሎት ልቡ ሲያርፍ፣ ያ የተቀበለው ልቡ ያረፈው ሰው እግዚአብሔር መልአክ ላከልኝ ብሎ እግዚአብሔርን ሲያመሰግን እሱ ትልቅ ነገር ነው። እግዚአብሔር ይባርካችሁ። በዚህ ሕይወት እንዳላችሁ ብዙ የምሰማው ምስክርነት ስላለ በእውነት የሌሎችን ሰዎች ሸክም የምትሸከሙ፣ ከጉድለታችሁ የሌላውን ሰው ጉድለት ለመሙላት የምትሰጡ እግዚአብሔር ይባርካችሁ። ደግሞ አሁን የምናልፍበት ይህ ሁኔታ አብልጠን እንድናደርግ የሚጠይቅ ነገር ነው። እዚህ ባለንም ቦታም ቢሆን በኢትዮጵያም ቢሆን አብልጠን ልንካፈለው የሚገባ ነገር እንደሆነ ደግሞ ሁላችን እናውቃለን። በቃ በበጎ ስራ ሁሉ እንድትበዙ ፍሬ እያፈራችሁ ፍሬ ብላችሁ የምታቀርቡት ነገር በጎ ስራው መልካሙ ስራ እንዲሆን። ቁጥር 11 ደግሞ ይዩት፣ ሁለተኛውን ምክንያት ይናገራል። እዚህ ብዙ አንቆይም እነዚህ ነገሮች ላይ። ቁጥር 11 በእግዚአብሔርም እውቀት እያደጋችሁ፣ በእግዚአብሔር እውቀት እያደጋችሁ። ይሄ ማለት ጥቅስ በመሸምደድ ያለውን ችሎታ አይደለም የሚያወራው። ምክንያቱም በእግዚአብሔር ቃል እግዚአብሔርን ማወቅ ማለት ከእግዚአብሔር ጋር ህብረት ማድረግ ማለት ነው። ከእግዚአብሔር ጋር በመታዘዝ ያለን ግንኙነት ነው። የአእምሮ ብቻ ሳይሆን የልብ ለውጥ ስለሆነ አክሽናችን፣ ተግባራችን የሚቀየርበት እውቀት ነው። ስለዚህ ጳውሎስ በእግዚአብሔር እውቀት እያደጋችሁ ይላል። ልክ እንደሚያፈራ እንደሚያድግ ዛፍ አማኝም በጌታ እውቀት በየዕለቱ እየጨመረ እንዲመጣ ነው የሚናገረው። አንደኛ ጴጥሮስ ምዕራፍ 1 ላይ ላንብብላችሁ። ምዕራፍ 1 ቁጥር 2 እና 3 እንደዚህ ይላል። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነው ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀት እና ጸጋ ሰላም ይብዛላችሁ ብሎ ይናገራል። ምንድን ነው የሚለው? የጠራንን እግዚአብሔርን በማወቅ ደግሞም በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት ሰላም ይብዛላችሁ፣ ጸጋ ይብዛላችሁ ብሎ ነው የሚናገረው። የእግዚአብሔር ጸጋ የእግዚአብሔር ሰላም በሕይወታችን እንኳን የሚትረፈረፈው የእግዚአብሔርን ማንነት ባህሪውን ስናውቅ ለተረዳነው ለዚያ ባህሪ respond ስናደርግ ስለሆነ ጳውሎስ እኔ ጸልያለሁ፣ ምጸልየው የእግዚአብሔር ፈቃድ እውቀት እንዲሆንላችሁና እግዚአብሔርን ደስ የሚያሰኝ ኑሮ፣ በጎ ኑሮ፣ የሚገባ ኑሮ እንድትኖሩ ነው። ይሄንንም ደግሞ መሆኑንም አውቀው በእግዚአብሔር እውቀት እያደጋችሁ ትሄዳላችሁ። በመንፈሳዊ ሕይወት የምናድገው እና የምናፈራው በምንጨምረው የጌታ እውቀት ልክ ነው። ትክክለኛ ትምህርት ነው ትክክለኛ ኑሮ የሚያመጣው። ጤናማ ትምህርት ነው ጤናማ ኑሮ እንድንኖር የሚያደርገን። በዚህ በጤናማው ትምህርት እንደ እግዚአብሔር ወንጌል በሆነው ትምህርት ስናድግ፣ ስንጨምር፣ ስንረዳ ማለት እግዚአብሔር የጠፋውን ዓለም እንዴት አዳነው፣ እግዚአብሔር ወልድ መጥቶ የሆነውን ነገር የሰራውን ስራ፣ እግዚአብሔር መንፈስ ቅዱስ አሁን በአማኝ ሕይወት ውስጥ የሚያደርገውን ነገር፣ እግዚአብሔር በዚህ ዓለም ውስጥ ያለው ዓላማ ጉዳዩ ምን እንደሆነ፣ ነገሮች ወዴት እየተመሙ እየገሰገሱ እንዳሉ በጌታ ቃልና መንፈስ መረዳት ስንችል፣ የእግዚአብሔርን አጠቃላዩን የሰው ልጆችን የማዳን እቅዱን ምክሩና ሐሳቡን ስንረዳ፣ በዛ ውስጥ ያለውን የእኛን ደግሞ ድርሻ እንደ አንድ ግለሰብ፣ እንደ አንድ ቤተሰብ፣ እንደ አንድ ቤተ ክርስቲያን ያለንን ነገር ስንረዳ በእግዚአብሔር እውቀት እናድጋለን ማለት ነው፣ እንጨምራለን ማለት ነው። እንዲህ አይነቱ ጤናማ ትምህርት ነው ጤናማ ኑሮ የሚያመጣው። ስለዚህ ለቆሮንቶሶች በሌላ ለቆላሲያሶች በሌላ መንገድ የሚላቸው ምንድን ነው? ከኋላ የመጡትን እነዚህ አሳቾችን እንዳትሰሙ። እናንተ እኮ እኔ የምጸልይላችሁ በሰማችሁት ወንጌል የበለጠ እውቀት እንድትጨምሩ፣ የበለጠ መረዳት እንዲኖራችሁ፣ ስር ሰዳችሁ እንድታድጉ ነው። እውነተኛውን የወንጌል ትምህርት ጠል የሆነ ትውልድ ከባድ ስጋት ነው። ከባድ ስጋት ነው። ወገኖች ሆይ በእግዚአብሔር ቃል ውስጥ ላለው ውበት እግዚአብሔር ዓይኖቻችን ይክፈትልን።
ንብ በአበባው ሽታ እንደምትሳብ እንዲሁ እግዚአብሔር ነፍሳችን በእግዚአብሔር ቃል ብርሃን እንድትሳብ ያድርጋት። የሚያስቀን ነገር በእግዚአብሔር ቃል ውስጥ ያለው ብርሃን ይሁንልን። የሚያስለቅሰን ደረታችን እንድንመታ የሚያደርገንም ነገር በእግዚአብሔር ቃል ውስጥ የተረዳነው እውነት ይሁንልን። ይሄ ቃል ሐሳባችንን ልባችንን ሁሉ ወጥሮ ሲይዘው ውስጣችን ገብቶ ሲያገለባብጠን ያኔ ነው መለወጣችን የሚሆነው። ሶስተኛው ጋር ልሂድ ጊዜያችንን እንዳልወስድ። ቁጥር 12 የመጀመሪያውን ክፍል እናንብበው። ከደስታም ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ ብሎ ይናገራል። የክርስትና ሕይወታችንን የምንኖረው ከሁኔታዎች ጋር ተፋጠን ነው። በሰዎች መካከል ነው የምንኖረው። ሁኔታዎች ሁሉ ጊዜ የሚተባበሩን አይሆኑም። ሁኔታዎች ስደት ያለባቸው ሊሆኑ ይችላሉ። ብዙ ግፍ ያለባቸው ሊሆኑ ይችላሉ። ብዙ ማንረዳቸው ለምን የምንላቸው ነገሮች ይገጥሙናል። ከህመም አንስቶ የምንወዳቸውን እስከ ማጣት በብዙ ነገር ውስጥ ልናልፍ እንችላለን። እነዚህ ሁሉ ሁኔታዎች ከፊታችን ሲደነቀሩብን፣ ሲመጡብን መጽናት ይጠይቃል። ቀላል አይደለም። ደግሞ ከሰዎች መካከል የምንኖረው ስለሆነ ደግሞ በሰዎች መካከል ሁሉም አይረዳንም። ሁሉም ደስተኛ አይሆንም። እንዲያውም ስለ ወንጌል ስለ ክርስቶስ የሚጠሏችሁ የሚያሳድዷችሁ ቢኖሩ በእነዚህ መካከል ደግሞ የሚጠይቀው ነገር አለ። ትዕግስት ይባላል። በመጽናትና በመታገስ ይላል። ይሄ ቀላል ነገር አይደለም። በጣም ጉልበት ይጠይቃል፣ ኃይል ይጠይቃል። እንዴ በሁኔታዎቹ መካከል ጸንተን እግርህን ሳትነቅል ቆመህ ለመቆየት፣ ደግሞ በሰዎች መካከል ልብና ሕሊናህ ጥላቻ ሳያበቅል ታግሰህ ለማለፍ ይሄ ኃይል ይጠይቃል ከውስጥ። እንደውም ጳውሎስ የሚለው ምንድን ነው? በደስታ ነው የሚለው። በደስታ ነው የሚለው። ሁኔታው ውስጥ የቆምከው የምትጸናው ደስ እያለ መቼስ የት ይኬዳል ብለህ አይደለም። ከሰዎች ጋር በትዕግስት የምትሆነው ምን አባቴ ላድርገው ብለህ አይደለም። በደስታ። ይሄ ኃይል ይጠይቃል። ስለዚህ ነው ጳውሎስ እናንብበው ደግመን፣ ከደስታም ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ። የእግዚአብሔር ፈቃድ እውቀት ወደ ልባችሁ ሲሞላ ጌታን ደስ በሚያሰኘው ኑሯችሁ ውስጥ ይሄንን አያለሁ። ለጌታ እንደሚገባ በምትኖሩት ኑሮ ውስጥ ጸሎቱ መመለሱን በዚህ አውቃለሁ። በደስታ ትጸናላችሁ፣ በደስታ ትታገሳላችሁ። ይሄም የሚሆነው በእናንተ አቅም አይደለም፣ በእናንተ ጉልበት አይደለም፣ በጌታ ኃይልና ችሎታ ነው። ኤፌሶን ምዕራፍ 6 እሱን ነው የሚናገረው። በቀረውስ በጌታ ችሎትና ኃይል የበረታችሁ ሁኑ ብሎ ነው የሚናገረው። ተቃዋሚ አለ። ይሄን ድል ነስታችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ለብሳችሁ ቁሙ። በጌታ ችሎታና ኃይል በጌታ ብርታት የበረታችሁ ሁኑ ነው ብሎ የሚናገረው። ይሄ በእግዚአብሔር ብርታት ካልሆነ አይቻልም። ከፊልጵስዩስ ምዕራፍ 4 ላንብብላችሁ። ጳውሎስ ነው የሚለው፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁና መዋረድን አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር በነገር ሁሉ መጥገብንም መራብንም መብዛትንም መጉደልንም ተምሬያለሁ። ኃይልም በሚሰጠኝ በክርስቶስ ሁሉን እችላለሁ። ይህን በግል ሕይወቱ አይቶታል ጳውሎስ። በግል ሕይወቱ አይቶታል። የመጨረሻውን ውርደት አይቶ ያውቃል ጳውሎስ። የሰው መጫወቻ ሆኛለሁ ያለበት ቦታ፣ የመጨረሻ ደግሞ ስቃይ ቦታ ሄዶ ያውቃል። ስንትና ስንት ቀን ሳይበላ በግድ ጾምኩኝ ይላል። መርከብ ላይ ብዙ ጊዜ ተሰብሮበት በባህር ላይ ብዙ ቀን ተስፋ ቆርጦ ውሎ አድሯል። እንዲህ ያለውም ብዙ መከራ በውስጥ ፍርሃት በውጭ ፍርሃት ነበረኝ ብሎ ይናገራል። እንዲህ የተንገላታ ሰው ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል። ኦ ወገኖቼ፣ ጳውሎስ ይህን ነው የሚናገረው። ለጌታ እንደሚገባ የምትኖሩበት ኑሯችሁ፣ ጌታን ደስ እያሰኛችሁ የምትመላለሱበት መመላለስ መልኩ ይሄ ነው። መልኩ እንደ ክብሩ ጉልበት መጠን በኃይል እየበረታችሁ ትኖሩታላችሁ ይላል። ይሄ የምድር ኑሯችን በስጋም ደግሞ የምንኖረው ነገር ስለሆነ የሚከናወኑ ነገሮች ብዙ ስጋችንን ስለሚያጠቁብን፣ ብዙ ግፊያው ስለሚሰማው ስጋችን አቅማችንም የዛን ያህል ብቻ ይመስለንና በምን እችለዋለሁ እንላለን። ወገኖች ሆይ፣ ጳውሎስ ለኤፌሶን ሰዎች ግን ያላቸው ያንን ነበር። እጸልያለሁ እግዚአብሔር የጥበብና የመገለጥን መንፈስ እንዲሰጣችሁ፣ እሱ የጥበብና የመገለጥን መንፈስ በሰጣችሁ ጊዜ የልቦናችሁ ዓይኖች እንዲበሩ እኔ እለምነዋለሁ። የልቦናችሁ ዓይኖች ሲበሩ ሶስት ነገር ታውቃላችሁ። አንደኛ የመጥራቱ ተስፋ፣ የተጠራበት ተስፋ ምን እንደሆነ ታውቃለህ። ሁለተኛ የርስቱን ክብር ባለጠግነት፣ ለአንተ የተዘጋጀው ርስት ከፍ ያለውን ክብሩን ታውቃለህ። ሶስተኛ ግን የምታውቀው ለምናምን ለእኛ ከኃይል ሁሉ የሚበልጠውን የኃይሉን ታላቅነት ታውቃለህ ብሎ ይናገራል። የኃይሉ ታላቅነትም ብሎ ጳውሎስ የሚያስረዳው ክርስቶስን ከሙታን አስነሳው ብሎ ነው የሚናገረው። Wow! እግዚአብሔር በአማኞች ልብና ሕይወት ውስጥ ያስቀመጠው ጉልበት አቅሙ ይሄ ጡንቻችን አይደለም። በመንፈሳችን ውስጥ ያለው የእግዚአብሔር ኃይል ኢየሱስ ክርስቶስን ከሙታን ያስነሳበት ኃይል ነው። በዚያው ኃይል ነው አንድ ቀን ከቅጽበት የምንለወጠው። በዚያው ኃይል ነው ከሙታን መካከል ተነስተን የምንቀበለው። በዛው ኃይል ነው ዛሬ በእግዚአብሔር መንፈስ ኃይል ይህንን የክርስትና ሕይወት ለጌታ እንደሚገባ የምንኖረው፣ ደስ እያሰኘን የምንመላለሰው በራስ አቅም ሳይሆን ከጌታ ዘንድ በሚሆን ኃይል ነው። እግዚአብሔር በዛ ኃይል ይባርካችሁ። በዚህ የመጨረሻውን ነገር እንጨርሳለን። አራት እየዎቹ አይደለም ያልነው። የመጀመሪያው እያ አፈራችሁ፣ እያ አደጋችሁ፣ እየበረታችሁ። አራተኛው በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ፣ እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግሥት አፈለሰን። ቁጥር 14ንም ደግማችሁ ጨምራችሁ ካነበባችሁት እያመሰገናችሁ ብሎ ነው የሚናገረው። ምስጋና የክርስቲያን አንዳንድ ቀን ሲመቸው አንዳንድ ቀን ደስ ሲለው የሚያደርገው ነገር አይደለም። ምስጋና የክርስቲያን attitude ኡ ነው፣ mood ኡ እሱ ነው፣ ህይወቱ እሱ ነው፣ መመላለሻው እሱ ነው። እግዚአብሔር ያደረገው ነገር ስላለ፣ ስራ ስላለ፣ እግዚአብሔር እንዲሆን ክርስቲያንን እንዲሆን ያደረገው ነገር ስላለ፣ የሆነው ነገር ስላለ አማኝ ከዚህ የተነሳ እያመሰገነ ሊኖር የሚገባው ኑሮ እሱ ነው። የሚገባው መመላለስ ማመስገን ስለሆነ ነው። እያመሰገናችሁ ነገር እንደበራላችሁ፣ ነገር እንደተገለጠላችሁ፣ የእግዚአብሔር ፈቃድ እውቀት እንደተሞላችሁ የማውቀው የጸሎቴ መልስ መመለሱን የማውቀው አመስጋኝ ህይወት ትኖራላችሁ። አመስጋኝ ህይወት ትኖራላችሁ። ቅድም እንዳልኳችሁ በዚህ ስጋ ውስጥ የምንኖረው ኑሮ ይሄኛው የአሁኑ ጊዜ ህይወታችን ከዚህ ጋር በጣም የተያያዘ ነገር ስላለው ያመናል። የምንወዳቸውን በሞት ስናጣ፣ በአጠገባችን ያሉ ሲታመሙ፣ እንደዚህ ምንም አይንካቸው የምንላቸው ሰዎች ሲጎዱ ስናይ፣ ኢኮኖሚው ኑሮው ሲቃወስ ስናይ ለዚህ ስጋ አመስግን አመስግን አይለውም። ነገር ግን የእግዚአብሔር ፈቃድ እውቀት የሞላበት ሰው፣ ከእግዚአብሔር ጋር ህብረት ያለው ሰው፣ እንደሚገባ የሚመላለስ፣ በእግዚአብሔር ፊት ደግሞ ጌታን ደስ ለማሰኘት የሚኖረው ይህ ሰው ግን ወገኖች ሆይ ያመሰግናል። እና ጳውሎስ እግረ መንገዱን ይመስለኛል ጫን አድርጎ መናገር ፈለገ ለእኛ እንዲረዳን። የእግዚአብሔር ስም ብሩክ ይሁን። ደግሜ ላንብበው፣ አብራችሁኝ እንድታነቡት ጠይቃችኋለሁ። በቅዱሳን ርስት ከሚለው ጀምረን እስከ ቁጥር 14 መጨረሻ ድረስ። በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። እርሱ አብ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግሥት አፈለሰን። እና ሶስት ነገሮች ጣል ጣል ነው የሚያደርገው ጳውሎስ። ጌታንማ ማመስገን አለብን። የምናመሰግንበት ምክንያት አበቃን ይላል፣ አዳነን ይላል፣ አፈለሰን ይላል። እነዚህ ሶስት በጣም ኃይለኛ ነገሮች ናቸው። He qualified us፣ እግዚአብሔር ብቃት ያለን አደረገን ብሎ ነው የሚናገረው። ለምኑ ነው ብቃት ያለን ያደረገው? እንዴ በፊቱ መቅረብ የምንችል አልነበርንም። አሁን ግን በፊቱ እንቀርባለን። ከቤተሰቡ ውጪ ነበር፣ አሁን ግን ወደ ቤተሰቡ ውስጥ ገብተናል። በመቅደሱ መቆም የማይገባን ነበር፣ አሁን ግን በመቅደሱ አገልጋዮች አድርጎናል። ይህንን qualification እግዚአብሔር የሰጠን He qualified us፣ አበቃን ብሎ ነው የሚናገረው። ብቃት የሌለውን ሰው ብቃት እንዲኖረው አደረገው። ብቃት የሌለውን ማንነት ብቃት ያለው እንዲሆን አደረገ። ከምን የተነሳ? ራሱ በሰራው ስራ፣ ራሱ ባስገኘው ጸጋ ምክንያት አብ አበቃን። He qualified us። ኦ የኔ እህት፣ አሁን በምንም አይነት ሁኔታ ልትሆኚ ትችያለሽ። ነገር ግን ባለሽበት ሁኔታ አባቴ ሆይ ብለሽ ለመጥራት፣ አምላኬ ሆይ ብለሽ ለመጥራት፣ እጅሽን ወደ እርሱ ለማንሳት። የኔ ወንድም፣ በሕይወት ተስፋ ቆርጠህ ይሆናል። ነገር ግን በዚህ ደቂቃ at the lowest point of your life፣ ሕይወትህ በጣም በወረደበት ቦታ ላይ ቀና ብለህ ልታየው qualify የሚያደርግህ ነገር ያለው ከእግዚአብሔር ዘንድ ነው። አበቃን ብሎ ነው የሚናገረው። ስለዚህ ነው ልታመሰግኑት የሚገባው ብሎ ይናገራል። ብቃታችን ከኛ ዘንድ እንዳይሆን ይላል ጳውሎስ። ብቃታችን ከኛ ዘንድ እንዳይሆን እግዚአብሔር ይህን የከበረ መዝገብ በሸክላ ዕቃ ውስጥ አኖረው ይላል ለቆሮንቶስ ሰዎች ሲጽፍላቸው። እግዚአብሔር የምንበቃ አደረገን። ሌላ ደግሞ የሚለው ምንድን ነው? ከጨለማው ስልጣን አዳነን፣ አዳነን። ርስት መካፈል ብቻ ሳይሆን ከጨለማው ስልጣን አዳነን። አይ አዳነን የሚለው ቃል delivered us፣ አወጣን፣ መንጥቆ liberate አደረገን እንደማለት ነው። አዳነን፣ አወጣን ብሎ ነው። እውነት እኮ ነው። የነበርንበት ገመድ የምንወጣው አልነበረም። የነበርንበት ሸክም የምንገላገለው አልነበረም። ያ ህይወት ይረሳል እንዴ? ቀንና ጨለማ አንድ አይነት ሆኖብን ያ ህይወት ይረሳል እንዴ? ወዴት እንደሚሄድ እንደማያውቅ ሰው፣ እንደማያይ ሰው የድንብር የሄድንበት ጊዜ ይረሳል እንዴ? ስም አልነበረንም እኮ። ፍቅርን ጨርሶ አናውቀውም ነበር። ክብርን ጨርሶ አላየነውም ነበር። እርሱ ግን ከዚያ ሰፈር አወጣንና የክብሩን ጸዳል ክርስቶስን አሳየን። እርሱ ግን ከዚያ ከጨለማው ግዛት አውጥቶን ወደ ፍቅሩ ልጅ ወደ ብርሃን መንግሥት በብርሃን አሻገረን። እሱ ግን ከዚያ ከጠፋ ከተበላሸ ስምና ኑሮ ማዕረግ ወዳለበት ሕይወትና ስም በአዲስ ስም ወደምንጠራበት ከተማ አስገባን። የእግዚአብሔር ስም ብሩክ ይሁን። አዳነን። He delivered us። ወገኖች ሆይ፣ እስራኤልን አስቡት። በእስራኤል ምሳሌ ነው ይሄን ልንረዳው የምንችለው። እስራኤልን በግብፅ ከነበሩበት የ430 ዓመት ባርነት እግዚአብሔር አዳናቸው ማለት መንጥቆ አወጣቸው፣ deliver አደረጋቸው፣ አወጣቸው፣ liberate አደረጋቸው። ወስዶ ሜዳ ላይ አልለቀቃቸውም። ማርና ወተት ወደምታፈስ ሀገር ወደ ርስት አምጥቶ ርስት እንዲካፈሉ አደረጋቸው። እዩት፣ እግዚአብሔር ለእስራኤል ያደረገው ነገር ከ ወደ አለበት። ልክ እንደዚሁ ነው። እኛም በክርስቶስ ያገኘነው ሕይወት ከ ወደ የሚባል ነገር አለበት። በፍጹም ከደህና ነገር አልጀመርኩም እኔ፣ አንተም ከደህና ነገር አልጀመርክም። ሁላችንም ከ የሚባል ኑሮ አለን። ከ የሚባል የወደቀ ማንነት ነበረን። እግዚአብሔር ግን ወደ ተባለው ወዳለበት፣ ከኢየሱስ ጋር ህብረት ወዳለበት፣ ከኢየሱስ ጋር አብሮ መነሳት ወዳለበት፣ ከኢየሱስ ጋር ህይወት ወዳለበት፣ ከኢየሱስ ክርስቶስ ጋር ወራሽ ወደምንሆንበት ወደ አስገባን። ወደ ፍቅሩ ልጅ መንግስት አስገባን። የእግዚአብሔር ስም ብሩክ ይሁን። ስለዚህ የምታመሰግንበት ህይወት ነው። አፈለሰን ይላል። አፈለሰን፣ He translated us፣ አፈለሰን፣ ወደ ፍቅሩ ልጅ መንግስት አፈለሰን። በፍጹም መግባት አንችልም ነበር። እሱ ግን በኃይል በጸናች እጅ ከዚያ አውጥቶ እየመራ ወስዶ ወደ ኢየሱስ ክርስቶስ መንግስት፣ ወደ ፍቅሩ ልጅ መንግስት፣ ወደ አንድ ወደሚወደው ልጅ ወደ ኢየሱስ ክርስቶስ መንግስት አስገባን፣ አፈለሰን። አሁን በደንብ እንድትሰሙ እፈልጋለሁ ሁላችሁ። ጳውሎስ ለቆላስይስ ሰዎች ለምንድነው እንደዚህ የሚላቸው? ለቆላስይስ ሰዎች ይህን የሚልበት ምክንያትማ ሌሎች መጥተዋል፣ ከኋላ መጥተው ይጎላችኋል፣ እውቀት ትንሽ ብትጨምሩ ነው እንጂ እንዲህማ አይሆንም፣ እንዲህ አይነት ደግሞ ነገር ቢገባችሁ ብለው ፍልስፍና አምጥተው ካልጨመራችሁ ነው የሚሏቸው። እንደዚህ አይነት ስራ ካላከላችሁበት ነው የሚላቸው። መጀመሪያ ከሰሙት ወንጌል ላይ ሌላ ለሰው ጆሮ የሚጣፍጥ የረቀቀ ጥበብ ያለው የሚመስል እውቀት የሚመስል ፍልስፍና ነገር ይዘው መጥተው እያበጠበጧቸው ስለሆነ ጳውሎስ የሚላቸው ምንድን ነው? የለም፣ የለም፣ የለም። በደንብማ ከተረዳችሁት እኛ ጸሎታችን አይናችሁ ተከፍቶ በልቦናችሁ አስተውላችሁ ከጨለማው መንግስት ወደ ፍቅሩ ልጅ መንግስት እንዴት እንዳፈለሳችሁ፣ ከአስጨናቂ ህይወት ወደ እረፍት ቦታ እግዚአብሔር እንዴት እንዳፈለሳችሁ እንድታዩ እንፈልጋለን። የሚጨመርበት ነገር የለም። በክርስቶስ እውቀት ሙሉነት በቂ ነው። በክርስቶስ ስራ በቂ ነው። በክርስቶስ ህይወት በቂ ነው። የሚጨመር ነገር የለም። ኢየሱስ ክርስቶስ እርሱ የሁሉ የበላይ ነው። እሱ የሰራው ነገር የነገር ሁሉ ፍጻሜ ነው። የሚጨመርበት ነገር የለም ነው የሚላቸው። በዚህ ላጠቃለው። ፈቃዱን ማወቅ ማለት፣ የእግዚአብሔርን ፈቃድ ማወቅ ማለት በአእምሮ መረዳት ብቻ ሳይሆን በመታዘዝ የሚታይ ገቢር ሕይወት ነው። ለጌታ የሚገባ ኑሮ እንዲህ በመረዳትና በመታዘዝ መካከል በየዕለቱ የምንመላለሰው መመላለስ ነው። እንዲህ አይነቱ መመላለስ እሱን ደስ ያሰኘዋል። እሱን ደስ ያሰኘዋል። የአባቱን ፈቃድ ስለሚያደርግ፣ ጌታችን ኢየሱስ ክርስቶስ ከአብ ያየውን ስለሚያደርግ፣ ከአብ የሰማውን ስለሚያደርግ፣ ደስ የሚያሰኘውን ስለሚያደርግ አብ አየና በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ መሰከረለት። እግዚአብሔር በዚህ ሕይወት ይባርከን። ከእግዚአብሔር ሰምተን በምናደርግበት፣ ከእግዚአብሔር አይተን በምንናገርበት፣ የእግዚአብሔርን ፈቃድ እውቀት አግኝተን በምንኖረው ኑሮ እግዚአብሔር ይባርከን።